ባልና ሚስት በጣም የሚፋቀሩት ተጣልተው በታረቁበት ማግስት የሌለ ፍቅር ውስጥ ነው የሚገቡት። እሷ ውስጥ የሆነ ኩርፊያ አለ፣ እሱ ውስጥ አለ። حبيبي حبيبتي በመባባል ተሸፍኖ ቆይቷል። የሆነ ጊዜ ቡግ ይልና 2 ቀን ይዘጋጋሉ። በሶስተኛው ቀን ቁጭ ብለው ሲያወሩ እሱም ተሳስቶ የተረዳት ነገር አለ፣ እሷም በተመሳሳይ ይለዋወጡትና የሆነ ነገር ውስጥ ይሽራል፣ ይታከማል። ከዛ ወዲያ አዲስ honeymoon ውስጥ ይገባል። ለምን መሰላችሁ? በ social relationship ውስጥ ምሁራኖች emotional bank account የሚሉታል። የባንክ account አለና የገንዘብ የምናስቀምጥበት አይደለም። 100 ብር ስታስቀምጥ 100 ብር አለ። 100 ብር ስትስብ 100 ብር ይቀንሳል። ልክ እንደዛው የስሜት account አለ። ሰው ለምን እንደሚጣላ ግራ የሚገባው ለዛ ነው። ይሄ ስሜት account መልካም ነገር ስትሰራ balance ኡ ይጨምራል። ደግ ስትውልለት፣ አስበህ ስትደውልለት፣ ታሞ ስትጠይቀው account ኡ እየወፈረ ይሄዳል። ካንተ በላይ ሰው ያለ አይመስልም። ሰርግ ጠርቶ ስትቀር፣ አሞት አልደውልለት ስትል፣ ደውሎ ካላነሳ account ኡ ይጎላል። ያውም የዚህ account ልዩነቱ ከባንኩ ይላሉ ስቴቨን ኮቪ የሚለየው ከባንኩ 1,000 ብር ስትስብ 1,000 ብር ነው የሚጎለው ከ account ኡ። ከዚህ ግን አንድ ፋይል ስትጎት 100,000 ሊወርድ ይችላል። በአንድ ስህተት እሱም ማየት አልፈልግም ሲባባሉ አትሰማም። በጣም እኔ ጎተተው ማለት ነው account ኡ ዜሮ ከተው። እነዚህ አይነት መጓደሎች አሉ ሁሌ በስሜት ጉዞ ላይ። Sometime ወጠው የጎደሉ account ኦች እንደ አዲስ ሲሞሉ አዲስ ፍቅር፣ አዲስ ግንኙነት፣ አዲስ ትስስር ይኖራል። ስለዚህ ሁሌም ለውጥ ውስጥ ነውጦች ሲመጡ የታመቀ ችግር፣ ለዓመታት የታሸ ብሶት እየተነፈሰ ነው። ይሄ ነው እኛ ማየት ያለብን።